አንድ ወቅት አንድ መጽሐፍ ሳነብ እንደዚህ የሚል ሐሳብ አገኘሁኝ። አንድን በጣም ታላቅ የሆነ የጦር ጀነራል በጣም ብዙ ሰዎች ተሰብስበው ባሉበት አዳራሽ ውስጥ በውትድርና ውስጥ በተለይም በጦርነት ውስጥ የተማርካቸውን ሶስት ነገሮች ንገረን ብለው ጠየቁት። ጀነራሉም ትንሽ አሰብ ካረገና ከቆየ በኋላ በአዳራሽ ውስጥ የሚገኙትን ሰዎች አየት አየት አድርጎ በአጭሩ ተነፈሰና እንደዚህ አለ። በፍጹም አታቋርጥ፣ ጭራሽ ተስፋ አትቁረጥ። በመጀመሪያ የተማርኩት ይሄንን ነው አለ። በመቀጠልም በሁለተኛ ደረጃ ትንሽ አሰብ ባደረገና መቼም ቢሆን አታቋርጥ፣ በጭራሽ ተስፋ አትቁረጥ ብሎ ተናገረ። በሶስተኛ ደረጃ የተማረውን ሲናገር እንዴትም ቢሆን አታቋርጥ፣ በጭራሽ ተስፋ አትቁረጥ ብሎ የተናገረውን ነገር አስታውሳለሁ። አጠገባችሁ ያለውን ሰው በፍጹም አታቋርጥ፣ በጭራሽ ተስፋ አትቁረጥ በሉት። እንደ ክርስቲያን በተለይም ባለ ራእይ የሆናችሁ ወጣቶች ወንዶችና ሴቶች እንደ ክርስቲያን ዛሬ የማካፍላችሁን ሐሳብ ብትሰሙ ደስ ይለኛል። በሕይወታችሁ ማወቅ ያለባችሁ ነገሮች አሉ። ለምሳሌ ትግል ከሌለ ድል እንደሌለ ማወቅ አለባችሁ። እንደዚሁም ደግሞ ሸለቆ ከሌለ የተራራ ጫፍ እንደሌለ ማወቅ አለባችሁ። ወዳጆቼ ስቅለት ከሌለ ትንሣኤ እንደሌለ ማወቅ አለባችሁ። ፈተና ከሌለ ማለፍ እንደሌለ ማወቅ አለባችሁ። ምስቅልቅል ከሌለ ምልክት እንደሌለ ማወቅ አለባችሁ። ችግር ከሌለ በረከት እንደሌለ ማወቅ አለባችሁ። እንደሱ ብቻ ሳይሆን ጠላት ከሌለ ወዳጅ እንደሌለ ማወቅ አለባችሁ። ወዳጆቼ ጠባሳ ከሌለ ጀነራል እንደሌለ ማወቅ አለባችሁ። በዚህ ማለዳ ጥሶ የመውጣትን አራት ደረጃዎች ነው ማካፍላችሁ። በጣም ብዙ ትውልድ ከኔ በፊትም ከኔ በኋላም በጣም በጣም ትልልቅ አቅም ትልልቅ መልእክት ያላቸው በጣም ብዙ ትውልዶች እንዳሉ አስባለሁ። ነገር ግን በየሰፈሩ በየምክንያቱ ተይዘው በየአካባቢው የተቀመጡ ውስጣቸው ያለውን ነገር ማውጣት ያቃታቸው እየታገሉ ያሉ በጣም ብዙ ሰዎች እንዳሉ ይሰማኛል። ጥሶ የመውጣት አራት ደረጃዎች የሚለውን ሐሳብ ለነዚህ ምናልባትም ከ10 እና ከ13 ዓመት በፊት እኔ ባደግኩበት ከተማ እግዚአብሔርን ከመውደድና ለማገልገል ከመፈለግ ባለፈ እንዴት ማገልገልና ውስጥ ያለውን ነገር ማውጣት እንዳለብኝ አቅጣጫ የሚሰጠኝ ሰው ያጣሁበትን ጊዜ አስታውሳለሁ። ስለዚህ ለእናንተ የሚሆን መልእክት አለኝ ማለት ነው። ስለዚህ ወጣቶች የሆናችሁ፣ ባለራዕይ የሆናችሁ፣ አገልጋዮች የሆናችሁ እንድታውቁ የምፈልገው ነገር ምንድን ነው? ትግል ከሌለ ድል የሚባል ነገር እንደሌለ ማወቅ አለባችሁ። በጣም በህይወታችሁ እርግጠኛ እንድትሆኑ የምፈልገው ነገር አንዱና መሰረታዊው ነገር ይሄ ነው። ፈተና ሲኖር ነው ማለፍ የሚኖረው። ስቅለት ሲኖር ነው ትንሣኤ የሚኖረው። ጠባሳ ሲኖር ነው ጀነራል የሚኖረው። ያለ ጠባሳ ጀነራል የሆነ ሰው ካለ በዘመድ ካልተሾመ ወይም ደግሞ ልብሱን በተውሶ አሰፍቶ ካልለበሰ በስተቀር ጀነራል ሊሆን ከቶ ይቻለዋል ብዬ አላስብም። እንደ ተፈጥሯዊው ዓለም የህይወታችን ጨለማ ከማለዳችን ይቀድማል። ይሄን ማወቅ አለባችሁ። እሱ ብቻ አይደለም፣ ጥንካሬ የተአምራት ውጤት ሳይሆን የትግል ህይወት እንደሆነ ማወቅ አለባችሁ። በጣም እንድትጠነክሩ bold እንድትሆኑ እግዚአብሔር ሲፈልግ የሚሰጣችሁ ነገር ቢኖር ወይም በህይወታችሁ የሚያደርገው ነገር ቢኖር ተአምራት አይደለም። ተአምራት እንደውም በህይወታችሁ በጣም የቅንጡ ልጆች ወይም ደግሞ ገና ያላደጉ ሰዎች ህይወት እንደሆነ ይሰማኛል። ተአምራት በእያንዳንዱ የክርስትና ህይወት ውስጥ ወይም በአማኞች ህይወት ውስጥ አስፈላጊ እንደሆነ አምናለሁ። ነገር ግን በቃ ትግል ሲኖር ነው ድል የሚኖረው። የሆነ ውጊያ ውስጥ ያላችሁ፣ የሆነ ሰልፍ ውስጥ ያላችሁ፣ የሆነ ትግል ውስጥ ያላችሁ ሰዎች ካላችሁ አትጠራጠሩ። እግዚአብሔር አምላክ ከዚህ ትግል ከዚህ ሰልፍ በኋላ ደሞዛችሁን ይከፍላችሁ። ስለዚህ ስንቶቻችሁ በሰልፍ ውስጥ በትግል ውስጥ በ up and down ውስጥ እያለፋችሁ እንደሆነ ባላውቅም፣ ነገር ግን እነዚህ ነገሮች ሲኖሩ ነው በህይወታችሁ ውጤታችሁ ማየት የምትጀምሩት። ወዳጆቼ የትምህርታችን ሐሳብ ጥሶ የመውጣት አራት ደረጃዎች ብያችኋለሁ። ጥሶ መውጣት እንቅፋትን ማስወገድ፣ ሰዎችና ጠላት ያደረጉባችሁን ውስንነት መስበር ማለት ነው። መስበር ማለት ነው። ጥሶ መውጣት ማለት ምን ማለት ነው ከተባለ ህግ መጣስ ማለት አይደለም። ነገር ግን እንቅፋቶችን ከመንገዳችሁ ላይ ማስወገድ፣ ሰዎችና ጠላት በእናንተ ህይወት ላይ ያደረገውን ውስንነት መሻር፣ ለእድገት ለድልና ለተስፋ መንገድን አቅጣጫን መክፈት ማለት ነው። በህይወታችሁ ስለ breakthrough፣ ስለ ጥሶ ስለ መውጣት እንድታስቡ የምፈልግባቸው ጊዜያቶች አሉ። በተለይም ህይወታችሁ የመቀዝቀዝና የመጓተት ስሜት ውስጥ እንደገባ ሲሰማችሁ፣ ጦርነት ሲነሳባችሁ፣ ወይም ደግሞ ፍሬ በማጣት ስትቸገሩ፣ በተደጋጋሚ ውድቀት ውስጥ ስትገቡ፣ በዛን time እግዚአብሔር አምላክ Breakthrough በህይወታችሁ ላይ ሊያደርግ የሚፈልግበት time ነው። ማለት የሆነ መቀዛቀዝ የሚሰማችሁ ጊዜ እንዳለ ታውቃላችሁ። ሁሌም መቼም አንድ አይነት የሆነ የህይወት አካሄድ ሰው አይሄድም እና ከዚህ አንጻር የመቀዛቀዝ ስሜት ሲሰማችሁ፣ ማለት ራዕይ ይዛችሁ፣ መልእክት ይዛችሁ፣ ትልልቅ ነገር ይዛችሁ፣ ወይንም ደግሞ መጽሐፍ መጻፍ ፈልጋችሁ፣ ወንጌል መስራት ምናምን ፈልጋችሁ፣ ጥሶ መውጣት በሁሉም የህይወት አቅጣጫ ያለ ጉዳይ ነው እና መቀዛቀዝ ውስጥ ያላችሁ ሰዎች ካላችሁ በእግዚአብሔር ኃይል ውስጣችሁ ያለው ነገር በዚህ ክረምት በኃይል ይቀጣጠላል። በደንብ ጩሁና አሜን በሉ። እግዚአብሔር በእናንተ ህይወት ሊሰራ ያሰበውን፣ እኔ እንደውም ዘንድሮ ስጸልይ ነበረ፣ ዛሬ ማታም እየጸለይኩኝ ነበረ። አንዳንድ ሰዎች አላችሁ በዚህ ጉባኤ ውስጥ ይሄ ዓመት እንዲያልፈኝ አልፈልግም እያላችሁ ያላችሁ ሰዎች፣ ይሄ ዓመት ሳያልፍ እግዚአብሔር ታላቅ ነገር በህይወታችሁ ያደርጋል። በጌታ በኢየሱስ ስም በሆነ ጉዳያችሁ ላይ breakthrough ይሆናል። ወዳያችሁት ነገር መዘርጋት ይሆንላችኋል። የነገራችሁን ነገር መጨበጥ ይሆንላችኋል። በጌታ በኢየሱስ ስም እንዴት ጀምረዋለሁ ያላችሁትን ያንን ነገር የምትጀምሩበት ጊዜ ይሆናል ይሆናል። ኢየሱስ ጌታ ነው። አሚን ነው። እሺ፣ የምትጽፉ ሰዎች ጻፉ፣ ጻፉ። የምትጽፉት ነገር ምንድን ነው? ትግል ከሌለ ድል እንደሌለ ማወቅ አለባችሁ ብላችሁ ጻፉ። አሁን በጣም ብዙ ትውልድ ድሉን ይፈልገዋል፣ ውጤቱን ይፈልገዋል፣ መንገዱን ግን አይፈልገውም። ውጤቱን ይፈልገዋል። ለምሳሌ A ማምጣት ይፈልጋል፣ ማጥናት ግን አይወድም አይደለ? ሀብታም መሆን ይፈልጋል፣ መስራት ወይ መማር ምናምን ግን አይወድም። እና ትግል ከሌለ ድል የለም። እሺ፣ ሸለቆ ከሌለ የተራራ ጫፍ የለም። የሆነ ሸለቆ ውስጥ እንዳላችሁ ከተሰማችሁ፣ የሆነ valley ውስጥ እንዳላችሁ ከተሰማችሁ፣ በቃ ትክክለኛ ቦታ ላይ ነው ያላችሁት። አሁን እኔ ትክክለኛ ቦታ ላይ እንዳለሁ ሁልጊዜ የሚሰማኝ ከፍታ ላይ ስሆን፣ ጭብጨባ ላይ ስሆን፣ ሙገሳ ላይ ስሆን፣ ወይንም ደግሞ highway ላይ ስሆን ብቻ አይደለም። ይኸውላችሁ በጣም ቁልቁለት የሚሰማችሁ፣ በጣም down የሚሰማችሁ ከሆነ በፈለግከው መንገድ ቁልቁለት ባለበት፣ ሸለቆ ባለበት ተቃራኒው የተራራው ጫፍ ነው። ስለዚህ ይሄን ማወቅ አለባችሁ። በቃ ልክ እንደዛ አይነት ሸለቆ ካለ የተራራ ጫፍ አለ። ልክ እንደዚህ ነው። ፈተና ካለ ማለፍ አለ። አሁን አንዱን ስትሉት ሌላ፣ ሌላውን ስትሉት ሌላ የሚመጣ ከሆነ አስተማሪያችሁ አስተምሯችሁ ሲያበቃ የቱንም ያህል ቢወዳችሁ ወደሚቀጥለው ክፍል የሚያሳልፋችሁ በፈተና በኩል ነው። ስለዚህ አሁን እየገጠማችሁ ያለ የፋይናንስ፣ የግንኙነት፣ የህይወት የተለያየ ፈተና ወደሚቀጥለው ክፍል እናንተን promote ለማድረግ ነው እንጂ እናንተን ለመጣል እንዳልሆነ እንድታውቁ እፈልጋለሁ። ወዳጆቼ ታውቃላችሁ አይደል? የሆነ ምልክት የሚባል ነገር የሚኖረው ምስቅልቅል ያለ ሁኔታ ውስጥ ሲሆን ነው። ለምሳሌ የእናንተ ብቻ ሰፈሩ ላይ ሜዳው ላይ ካለ፣ የእናንተ ቤት ብቻ ካለ ምልክት አያስፈልገውም። ነገር ግን በጣም ብዙ አሻሚና ምስቅልቅል ያለ ነገር ካለ አንድን ሰው በቀጥታ ወደ እናንተ ቤት ለማምጣት የሆነ ምልክት ትሰጡታላችሁ። ምስቅልቅል ካለው ነገራችሁ ለትውልድ መዳን የሚሆን ምልክት እግዚአብሔር ዘንድሮ ይሰጣችኋል። ወይኔ ወይኔ፣ በደንብ አድርጋችሁ እስቲ አሜን በሉ። በጣም ይገርማችኋል። እውነቴን ነው የምነግራችሁ። በጣም ብዙ ሰዎች ቢዝነሳቸው ተመሰቃቅሎ፣ ቤታቸው፣ ህይወታቸው ተመሰቃቅሎ ከዚህ በኋላ ተስፋ የላቸውም ተብሎ ሲያበቁ ለብዙ ሰዎች የህይወት መንገድ ያሳዩ ሰዎች፣ በዚህ ጋር ድል አለ ያሉ ሰዎች፣ በዚህ ጋር success አለ ያሉ ሰዎች፣ በዚህ ጋር መነሳት ያለ ያሉ ሰዎች ምስቅልቅል ካለ የህይወት ምዕራፍ ውስጥ የወጡ ሰዎች ናቸው። ዛሬ እነግራችኋለሁ፣ ህይወት የተመሰቃቀለ፣ ነገር የተሰቃቀለ ተመሰቃቀለ ያላችሁ ከዛ ምስቅልቅል ነገራችሁ ውስጥ ለትውልድ ማምለጥ የሚሆን ምልክት እግዚአብሔር ያወጣል። በደምብ ጩሁና አሜን በሉ። ያወጣል እግዚአብሔር፣ ያወጣል እግዚአብሔር። አሜን ነው። አዎ፣ ኢየሱስ ክርስቶስ ጌታ ነው። ሁላችሁ አሁን ባነበብኩላችሁ የመጽሐፍ ቅዱሳችን ክፍል ሁለተኛ ሳሙኤል መጽሐፍ ምዕራፍ 5 እና ምዕራፍ 5 ቁጥር 20 ላይ እና በአንደኛ ዜና መጽሐፍ ምዕራፍ 14 ቁጥር 11 ላይ ነው መጽሐፍ ቅዱሳችን ውስጥ ጥሶ መውጣት የሚለውን ሐሳብ የምታገኙት። በዚህ ክፍል የምትመለከቱት ነገር ምንድን ነው? ዳዊት ላይ የፍልስጤም ሰዎች ተሰበሰቡበት፣ ዳዊትን ለመውጋት እንደተሰበሰቡ መጽሐፉ ይናገራል። እና ዳዊት የፍልስጤም ሰዎች እርሱን ሊወጉት እንደተሰበሰቡ ሰማ። ስለዚህ አሁን በጣም የሚገርማችሁ ነገር ልንገራችሁ። ውሃ ግድብን እንደሚያፈርስ እግዚአብሔር ጠላቶቼን አፈራረሳቸው አፈራረሳቸው ወይም ደግሞ ውሃ ግድብን ጥሶ ወጥቶ ነገር እንደሚያፈራርስ ልክ እንደዛ እግዚአብሔር ጠላቶቼን አፈራረሳቸው ብሎ የተናገረበት ክፍል ሁለተኛ ሳሙኤል መጽሐፍ ምዕራፍ 5 ቁጥር 17 እስከ ያለው ክፍል ላይ ነው የምትመለከቱት። So አሁን በዳዊት ህይወት እንደዚህ አይነት breakthrough እንዴት ሊከሰት ቻለ? ምክንያቱም ከቁጥር 17 እስከ 20 አራት የጥሶ መውጣት ደረጃዎችን ታገኛላችሁ። ዳዊት የነበረበትን ከበባ፣ የነበረበትን ውጊያ፣ የነበረበትን ውስንነት፣ የነበረበትን ተጽዕኖ እግዚአብሔር አምላክ እንዴት አድርጎ ጠላቶቹን ውሃ ግድብን ጥሶ ወጥቶ እንደሚያፈራርስ፣ እንዴት ጠላቶቹን እንዳፈራረሰለት አራት መሰረታዊ ነገሮችን ከ17ኛው ቁጥር እስከ 20ኛው ቁጥር ትመለከታላችሁ። ወዳጆቼ፣ የመጀመሪያው የጥሶ መውጣት ደረጃ ምን መሰላችሁ? እኔ ያንተን የሚመለከተኝ ታሪክ አለ የለ፣ እሞታለሁ ካልክ አንተ የራስህ ጉዳይ ነው። ግን እኔ እንድትሞት አልፈልግም። በጌታ በኢየሱስ ስም ከየትኛውም አይነት ውስንነት እግዚአብሔር ጥሶ ያወጣል። በኢየሱስ ስም ሰብሮ መውጣት ይሆንላል። ለመሰል የመጀመሪያው የጥሶ መውጣት ደረጃ ምን መሰለ? የመጀመሪያው እንደዚህ አንድ ብለህ ጥሰህ ልትወጣ ስትል፣ ሰብረህ ልትወጣ ስትል የመጀመሪያው የምትረግጠው ደረጃ አለመፍራት ይባላል። ጻፉ። አለመፍራት ይባላል። አለመፍራት ይባላል። ወዳጆቼ፣ ጥሳችሁ መውጣት ከፈለጋችሁ፣ የኔ ወንድም ጥሰህ መውጣት ከፈለክ መፍራት የለብህም። ሁኔታን መፍራት፣ ተቃዋሚዎችን መፍራት፣ ጠላቶችን መፍራት፣ ሰዎች ስላንተ ያላቸውን አስተያየትና ወሬ መፍራት የለብህም። ከዚህ ቀጥሎ ምን ሊሆን ይችላል የሚለው ነገር ልትፈራው አይገባም። በፍጹም ልትፈራው አይገባም። ቁጥር 18 ላይ ሲናገር እንደዚህ ይላል። ዳዊትም የፍልስጤም ሰዎች በሱ ላይ እንደተነሱ በሰማ ጊዜ፣ ባወቀ ጊዜ ወደ ምሽግ ገባ ይላል። ተናደደ አይልም፣ ሸሸ አይልም፣ ተደበቀ አይልም፣ ፈራ የሚል ቃል አትመለከትም። ወደ ምሽጉ ገባ። የፍልስጤም ሰዎች ተሰብስበውበታል። ዳዊትን ሊይዙት strategical የሆኑ ቦታዎች ላይ ሁሉ ተቀምጠዋል። በዚህ ጊዜ ዳዊት አልተናደደም፣ አልፈራም፣ አልተደበቀም፣ አልሸሸም። ይገርማል። የዳዊት ህይወት ምንድን ነው ካልከኝ፣ መዝሙረ ዳዊት መጽሐፍ ምዕራፍ 3 ቁጥር 6 ላይ እንደዚህ ይላል፣ ከየአቅጣጫው በተሰበሰቡብኝ አላፍ ሰዎች አልፈራም። ሰብረው የሚወጡ ሰዎች ምን አይነት ሰዎች መሰሉ? የማይፈሩ ሰዎች ናቸው። ምን ቀጥሎ ሊሆን ይችላል? I don't know ምን ሊሆን እንደሚችል፣ ግን አንድ ነገር አውቃለሁ፣ አልፈራም። ከየአቅጣጫው በሚወረወርብኝ ቀስት ወይም ደግሞ በሚባለው ነገር ወይም ደግሞ በተለያየ ሁኔታ ከፈራ ሁኔታው ይዞ ያስቀርሃል፣ ዘመንን ይፈጃል። ጉልበት እያለ ጉልበት እንደሌለ ሆነ ትቀራለህ። ነገር ግን እግዚአብሔር አምላክ ሰብሮ የሚያወጣው እነማን መሰለ? የማይፈሩ ሰዎችን ሰብሮ ያወጣቸዋል። በጌታ በኢየሱስ ስም ዛሬ የትኛውም አይነት ፍርሃት ከህይወታችሁ ላይ ይሰበራል። በደንብ አድርጋችሁ አሜን በሉ። ፍርሃት የሰይጣን ማግኔት ነው። ሰይጣን ወደ እናንተ attract ያደርጋል። In Jesus name፣ በጌታ በኢየሱስ ስም። ወይኔ፣ የሚገርሙ አስተማሪ መሆን የሚችሉ ሰው ፊት ቆሞ ማውራት ይፈራሉ። ቢዝነስ መስራት የሚችሉ በደሞዝ ታስረው መስሪያ ቤት ውስጥ ቅጥረኛ ሆነው እድሜያቸውን ይጨርሳሉ። በረከት አለ ከፊት ለፊታችሁ። እግዚአብሔር በእናንተ ህይወት ሊሰራ ያለ ነገር አለ። በጌታ በኢየሱስ ስም ይይዛችሁ የፈለገ ፍርሃት ይሰበራል። እባክህ በደምብ ጩኹና አሜን በል። ከየአቅጣጫው በተሰለፉብኝ አላፍ ሰዎች አልፈራም። ወዳጆች፣ ዳዊት እንደዚህ ያደረገ። የፍልስጤም ሰዎች እንደተሰበሰቡበት በሰማ ጊዜ ወደ ምሽጉ ገባ። ምሽግ ማለት brother የደህንነት መንገድ፣ መጠጊያ ቦታ ማለት ነው። ሁለት አይነት ምሽግ አለ። አካላዊ ምሽግ አለ። ከዛም ሲቀጥል ደግሞ መንፈሳዊ ምሽግ አለ። ዳዊት አካላዊ ምሽግ ብቻ ሳይሆን የነበረው መለኮታዊ ምሽግ ነበረው። በሁለተኛ ሳሙኤል መጽሐፍ ምዕራፍ 22 ከቁጥር 1 እስከ 4 ስታነቡ ከሳኦልና ከጠላቶቹ እጅ ባዳነው ጊዜ ዳዊት የዘመረውን መዝሙር ሁለተኛ ሳሙኤል መጽሐፍ ምዕራፍ 22 ከቁጥር 1 እስከ 4 ስታነቡ እንደዚህ ብሎ ይናገራል። ዳዊትም እግዚአብሔር ከሳኦል እጅና ከጠላቶቹ እጅ ሁሉ ባዳነው ቀን የዚህን ቅኔ ቃል ለእግዚአብሔር ተናገረ። እንደዚህም አለ፦ እግዚአብሔር ዓለቴ፣ አምባዬ፣ መድኃኒቴ ነው። እግዚአብሔር ጠባቂዬ ነው፣ በእርሱም እታመናለሁ። ጋሻዬና የረድኤቴ ቀንድ፣ መጠጊያዬ፣ መሸሸጊያዬ፣ መድኃኒቴ ሆይ ከግፍ ስራ ታድነኛለህ። እግዚአብሔር ዓለቴ። አየህ፣ ዳዊት divine ምሽግ አለው። ኢየሱስ ክርስቶስ ጌታ ነው። እስቲ በደንብ አድርጋችሁ አሜን በሉ። ዳዊት በዚህ ቦታ እየተናገረ ያለው እግዚአብሔር መሸሸጊያው እንደሆነ ነው። ለዚህ ነው ጠላትን የማይፈራው። ዳዊት ጠላትን የማይፈራው ትላንት ድል ስላደረገ፣ ልምድ ስላለው፣ ጦረኛ ስለሆነ፣ ወርውሮ ስለሚመታ አይደለም። እግዚአብሔር ጠባቂው፣ እግዚአብሔር protection ኑ ስለሆነ ዳዊት ጠላቶቹን አይፈራም። አንድ እውነት እነግርሃለሁ፣ እግዚአብሔርን መጠጊያ አድርገህ ያዝ። ያዘው። ዘመድህን አይደለም፣ ዘርህን አይደለም፣ ትምህርትን አይደለም፣ ዲግሪህን አይደለም፣ ማንንም አይደለም፣ ስጋ ለባሽን አይደለም። እግዚአብሔርን መጠጊያ አድርገህ ያዘው። በጌታ በኢየሱስ ስም ሰብረህ ትወጣለህ። በጌታ ወጋው የፕሮቶኮል መንፈስ ሰብረህ ትወጣለህ። እግዚአብሔርን መሸሸጊያ አድርገህ ያዝ። እግዚአብሔርን ዋስትና አድርገህ እግዚአብሔርን ትልልቅ ነገር አቅዳለሁ፣ ትልልቅ ነገር አስባለሁ፣ ትልልቅ ነገር እሰራለሁ። ይህን ሁሉ ነገር ስሰራ ይገርምሃል፣ አንድም መጠጊያ ወይም ይሄ ድጋፍ አድርጌ የማስበው የለኝም። የማስበው አምላኬ ነው።
እግዚአብሔርም አንድ ጊዜ ተናግሮኛል። በአንድ አይን ወደ ላይ፣ በአንድ አይን ወደ ታች እይ አለኝ። ሞከርኩ፣ አልሆንም። ወይ ወደ እኔ እይ ወይ ወደ ሰው እይ አለኝ። እግዚአብሔር ከዚህ ቀን ጀምሮ ወደ አንተ ነው ማይ፣ ወደ ማንም አላይ። እግዚአብሔር አለቴ፣ አምባዬ፣ መጠጊያዬ፣ እግዚአብሔር መሸሸጊያዬ፣ እግዚአብሔር ጉልበቴ፣ እግዚአብሔር ኢኮኖሚዬ። በጌታ በኢየሱስም ጉልበት ያረከው እግዚአብሔር ሰብሮ ያወጣል። በደምብ ጩኹና አሜን በለኝ። ጉልበት ያረከው፣ አቅም ያረከው፣ ኢኮኖሚ ያረከው፣ ያኖረኛል ያልከው እግዚአብሔር ሰብሮ በኢየሱስ ስም ያወጣል።